በህይወታችሁ እስቲ አሸናፊ መሆን የምትፈልጉ ወይም ደግሞ ስኬታማ መሆን የምትፈልጉ? ብራቮ፣ በጣም ደስ ይላል። በህይወት አሸናፊ መሆን የምትፈልጉ ከሆነ፣ በህይወት ስኬታማ መሆን የምትፈልጉ ከሆነ፣ በህይወት ራሳችሁን ለተሻለ ከፍታ የምታስቡ ከሆነ ሁሌም ራሳችሁን ምን አድርጉ? ራሳችሁን እንደ ልጅ አድርጉ። ዛሬ እኔና አንተ የተገናኘንበት ወይም ደግሞ እንደዚህ አይነት መድረክ personal development ተብሎ ይጠራል። Personal development ሲባል ቅድም ሲስ እዚህ ሲገልጽ personal development mental አለ፣ personal development spiritual አለ፣ ወይም ደግሞ soul አለ፣ personal development physical አለ። አሁን የምናወራው ስለምንድን ነው? ስለ mental personal development ነው የምናወራው። ጂም ሮን ሲስ ቅድም ሲያነሳቸው ነበር። ትልቅ ሰው ናቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ብዙ አስተምረውኛል። መጽሐፎቻቸውን አንብቤያለሁ። ስልጠናዎቻቸውን ዛሬም ድረስ ወስዳለሁ። በህይወት የሉም። 2009 ላይ ነው ያረፉት። ትልቅ ተጽዕኖ የፈጠሩ ሰው ናቸው እና አሜሪካን ሀገር ላይ አሜሪካኖች በጣም ንቁ ናቸው። By the way በደንብ invest ያደርጋሉ ለ personal development፣ ለ mind development እና retreat፣ training ኦች፣ ኮንፈረንሶች ምናምን ነገር ያዘጋጃሉ። የ2 ቀን፣ የ3 ቀን፣ የሳምንት፣ የሰዓታት ምናምን ነገር ያዘጋጃሉ እና አንድ ቀን retreat ነው የተዘጋጀው። Retreat ኡ የ3 ቀን ነው። ወደ ስልጠና አዳራሽ እየገቡ እያለ በጣም የሚገራርሙ መኪናዎችን ያያሉ። የሚገራርሙ መኪናዎችን ያያሉ። ውድ ውድ የሆኑ ቅርብ ጊዜ የተመረቱ ምናምን ነገር መኪናዎችን ላምቦርጊኒ፣ ካዲላክ፣ ፖርሽ ምናምን ነገር የሚባሉ፣ እንግዲህ ስማቸውን ሲዘረዝሩ ስለማላቃቸው ነው። እና እነሱን አይተው በጣም ተደንቀው ወደ ውስጥ ይገባሉ። እና ውስጥ ሲገቡ ደግሞ ጭራሽ አገሪቷ ላይ የሚታወቁ CEO ዎች፣ በጣም በህይወት ስኬታማ የሆኑ ሰዎች ምናምን ነገር ስልጠናውን ለመውሰድ እዛ ተገኝተዋል። እና ከዛ በጣም ገርሟቸው የሚያውቋቸውም ሰዎች አሉ። By the way CEO ሲባል አፕል ላይ CEO መሆን ማለት profit share አለው። ደሞዙ ልነግራችሁ አልችልም። እሺ፣ በጣም ትልቅ position ነው። መቀጠር ምናምን ብላችሁ እንዳታስቡ። በጣም ትልቅ ቢዝነስ ነው እና እንደዚህ አይነት CEO ዎች ሁሉ እዛ ተገኝተዋል። እና ጂም ሮን በጣም ገርሟቸው ጥያቄ ጠየቁ። ዓለም ሁሉ እናንተን ነው ሞዴል የሚያደርገው። እኛ ስልጠና የምንሰጠው ሌሎች እንደናንተ እንዲሆኑ ነው እና እንዴት እዚህ ልትገኙ ቻላችሁ ብለው ጥያቄ አነሱ ማለት ነው። ሲያነሱ ጊዜ አንድ የሚያውቁት CEO እጁን አወጣና ምን ብሎ መለሰ? ራስ ሁሌም የሚሰራ ነገር ነው ብሎ መለሰላቸው ማለት ነው። ራስ ሁሌም ምን የሚደረግ ነው? የሚሰራ ነው። Personal development ብለን ስንል፣ mind development ብለን ስንል የአንድ ወቅት ዘመቻ አይደለም፣ የአንድ ጊዜ ተግባርም አይደለም፣ ወይም ደግሞ የአንድ ጊዜ ስራም አይደለም። ሁሌም ምን የሚሆን ነው? የሚሰራ ነው። አሜሪካኖች ምን ይላሉ? እነሱ ለ personal development በጣም invest ስለሚያደርጉ፣ ልምምዱም ስላላቸው the best investment is self ይላሉ። አሁን investor ሲባል ቃሉ እንኳን በራሱ ያስደነግጣል አይደል? እሱ እኮ investor ነው፣ እሷ እኮ investor ነች ሲባል በፍጥነት ወደ አይምሯችሁ የሚመጣ ነገር አለ አይደል? Investor የሚለው ነገር የሚፈጥረው ነገር አለ አይደል? አሜሪካኖች ምርጡ ኢንቨስትመንት ምንድን ነው ብለው ይላሉ? Self investment ነው ብለው ይላሉ። እና እንግዲህ ስለ mental development፣ ስለ personal development ስናወራ ultimate goal እኔና እናንተን ምን ማድረግ ነው? ወደ ልጅነት መመለስ ነው። ሌላ ምንም ነገር የለውም። እሺ፣ አሁን ይሄ ብቃት ምናምን ነገር ሲባል ቀድሞ ወደ ነበረ ነገር ነው። ጥያቄውን ስናነሳ ልጆች ምን አይነት ባህሪ አላቸው ብለን ስንል ብዙ አንስተናል አይደል? እነዛና ወይም ያላነሳናቸው ሌሎች ካሉ የ personal development ultimate goal ኡ ምን ማድረግ ነው? እኔና እናንተን ወደ ልጅነት መመለስ ነው። ይሄ ሁሉ ድካም፣ ይሄ ሁሉ ግርግር ቅድም የጠራናቸውን character ኦች፣ ቅድም የጠራናቸውን value ዎች፣ ቅድም የጠራናቸውን ጥሩ ነገሮች ምን ለማድረግ ነው? የኛ መልሶ ለማድረግ ነው ይሄ ሁሉ ጥረት ማለት ነው። በፊትም ነበሩ፣ አሁንም አሉ፣ ለወደፊትም ይኖራሉ። ግን ያንን ምን እናደርጋለን? እኛ ዛሬ እንሰራበትና ወደ ቀደመ ብቃታችን እንመልሳለን። Ultimate goal ኡ ይሄ ነው፣ personal development። ሌላ ምንም የለውም። Personal development ስንባል የአንድ ወቅት ዘመቻ አይደለም፣ የአንድ ቀን ስራ አይደለም፣ የሆነ ጊዜ ተግባር አይደለም። ሁሌ ምን የሚደረግ ነው፣ የሚሰራ ነው። ለዛ ነው አሜሪካኖች the best investment ምን ብለው ይላሉ? Self ነው ብለው ይላሉ ማለት ነው። Invest ማድረግ የምትወዱ ከሆነ፣ investor መሆን የምትፈልጉ ከሆነ፣ invest በማድረግ የሚገኘውን return ሁሉ የእናንተ እንዲሆን የምትፈልጉ ከሆነ ከዛሬ ጀምሮ ምን ላይ invest አድርጉ? Self ላይ invest አድርጉ። ያኛው ነው ቀጥሎ ሌላውን ምን የሚያደርገው፣ የሚያመጣው ማለት ነው። So ዛሬ እንግዲህ ከኔ ጋር በሚኖረን ቆይታ personal development ላይ ትልቅ ተጽዕኖ የፈጠረ ሰው የጻፈውን መጽሐፍ እናያለን። ዛሬ በከፊል እናያለን። የሚቀጥለው ሳምንት በክፍል እናይና የምንጨርስ ይሆናል። እንትኖች ይኖሩታል፣ practice ኦች ይኖሩታል። እናንተ በጣም ጎበዝ ጠንካራ ስለሆናችሁ ያንን practice ደግሞ ወስዳችሁ ምን ታደርጋላችሁ? ቤታችሁ ትተገብራላችሁ። So በሚኖረን ቆይታ የምናየው The Seven Habits of Highly Effective People የሚለውን መጽሐፍ በስልጠና መልክ ዛሬ እንወስዳለን። ይህንን መጽሐፍ የሚያውቅ የምታውቁ ካላችሁ እጃችሁን ከፍ አድርጉ። እሺ፣ ያነበበ፣ ማወቅ ከዛ ደግሞ ማንበብ አይደል? እሺ፣ ያነበበ፣ መጽሐፉን ያነበበ። እሺ፣ ማወቅ ጥሩ ነው፣ ግን በህይወት የምንፈልገውን አይነት ጥቅም እንድናገኝ የሚያደርገን ምንድን ነው? ተግባር ነው አይደል? ውሃ ለጤንነት ያለው ጥቅም ብዬ ብጠይቃችሁ 1000 ጥቅሞችን ልትዘረዝሩ ትችላላችሁ አይደል? ውሃ የሚሰጠውን ጥቅም በማግኘት ጥቅም ማግኘት ይቻላል? በማወቅ አይቻልም አይደል? The moment ግን አንድ ብርጭቆ ውሃ በመጠጣት የውሃን ጥቅም ምን ማድረግ እንችላለን? የራሳችን ማድረግ እንችላለን። ዶክተር ስቴቨን አር ኮቬ ይባላል መጽሐፉን የጻፈው። ዶክተር ስቴቨን አር ኮቬ ይባላል። ዶክተር ስቴቨን አር ኮቬ በአሜሪካን አገር የተለያዩ ዩኒቨርሲቲዎች ላይ መምህር የነበረ ነው። MBA ዲግሪውን ከሃርቫርድ ዩኒቨርሲቲ ነው ያገኘው። ከዛም በኋላ PhD፣ ፕሮፌሰር እያለ ራሱን ማሳደግ ችሏል። ዶክተር ስቴቨን አር ኮቬ አሜሪካ ላይ እውቅ የሆኑ ትላልቅ company ዎችን ያማክር የነበረ ሰው ነው። IBM ን ያማክር ነበረ፣ ጀነራል ሞተርን ያማክር ነበረ፣ AT&T የሚባል company ያማክር ነበረ፣ እንዲሁም ደግሞ አማዞንን ያማክር የነበረ ሰው ነው። ጸሐፊ ነው፣ businessman ነው፣ ተናጋሪ ነው። Keynote speaker ብለው ይጠሩታል። እሱ keynote speaker ሆኖ የሚጋበዝበት መድረክ ላይ አንድ ሰዓት ለመናገር ከ55,000 ዶላር እስከ 100,000 ዶላር ድረስ ያስከፍላል። በህይወት የለም። 2012 ላይ ነው የመጨረሻውን habit practice እያደረገ ህይወቱ ያለፈው 2012 ላይ። ዶክተር ስቴቨን አር ኮቬ 25 ተጽዕኖ ፈጣሪ ተብለው ከሚጠሩ ሰዎች መካከል የነበረ ሰው ነው። ታይምስ ማጋዚን 25 ተጽዕኖ ፈጣሪ እያለ በየዓመቱ ሰዎችን እንትን ያደርጋል፣ award ያደርጋል እና በተደጋጋሚ ብዙ ጊዜ award መደረግ የቻለ ሰው ነው። ዶክተር ስቴቨን አር ኮቬ በህይወት ስኬታማ መሆን የምትፈልግ ከሆነ ብሎ ምን ያስቀምጣል? The Seven Habits of Highly Effective People ን ያንተ አድርገው ብሎ ይላል ማለት ነው። So ስናወራ የምናወራው ምንድን ነው? ስለ Seven Habits of Highly Effective People ነው። እንግዲህ ሰባት ሲባል ስለ ሰባት ቁጥር እስቲ የምታውቁት ነገር ምን አለ? ስለ ሰባት ቁጥር እሺ፣ ምን ታውቂያለሽ? ሰባት የፍጹምነት መገለጫ ነው። እሺ፣ ሌላ እጅ አይቼ ነበር። እሺ፣ ይህ ደስ ይላል። ሰባት ከስድስት ቀጥሎ ያለች ነች። እሺ፣ ሌላ ሌላ? እሺ፣ ሰባቱ ሰማያትን አውቃለሁ ብሏል። እሺ፣ ሰባት፣ እሺ። አብዛኛው ተጽዕኖ ፈጣሪ እግር ኳስ ተጫዋቾች አይደል? ተጫዋች ያልከኝ እግር ኳስ ነው መሆን የለበታል። 7 ቁጥር ነው። ክርስቲያኖ ሮናልዶ 7 ቁጥር ነው የሚለብሰው አይደል? 7 ቁጥር CR7 ትልቅ brand ነው፣ by the way በጣም ትልቅ brand ነው። እሺ፣ ሌላ?
እሷ የምትወደው ቁጥር ነው። 7 ምትሃታዊ ቁጥር ነው ይባላል። 7 lucky number ነው ይባላል። ቀኖች ስንት ናቸው? ዓለም ላይ ያሉ አህጉራት ስንት ናቸው? Spiritual number ም ነው ይባላል አይደል? Spiritual number ም ነው ተብሎ ይጠራል። So ዶክተር ስቴቨን አር ኮቬ The Seven Habits of Highly Effective People የሚል መጽሐፍ ጽፏል። ይሄ መጽሐፍ ከ60 ሚሊዮን ኮፒ በላይ ተሽጧል። አሁን ተሽጧል ብዬ ስላችሁ 60 ሚሊዮን የተመዘገበና የሚታወቅ ነው። እዚህ ኢትዮጵያ ውስጥም ይታተማል፣ ኬንያም ሊታተም ይችላል፣ አላቅም። ኢትዮጵያ ውስጥ ስለሚታተም ነው። ሌላም ቦታ እነዛ ሳይቆጠሩ ጸሐፊው ያሳተመው እስካሁን ድረስ ከ60 ሚሊዮን ኮፒ በላይ ነው። በ audio version 20 ሚሊዮን ታትሟል። የመጀመሪያው የ personal development በ audio version የተቀረጸ መጽሐፍ ነው። The Seven Habits of Highly Effective People 35 ዓመታትን አስቆጥሯል። 1989 እንደ አውሮፓውያን አቆጣጠር ላይ እንትን የተደረገ ነው፣ የታተመ መጽሐፍ ነው። አሁን ላይ 1.8 ቢሊዮን የአሜሪካን ዶላር worth ያደርጋል። 1.8 ቢሊዮን የአሜሪካን ዶላር worth ያደርጋል። እንግዲህ እነዚህ የምላችሁን መረጃዎች በሙሉ ኢንተርኔት ላይ ብትገቡ ታገኛላችሁ። ከመጽሐፍ ቅዱስ ቀጥሎ በተለያየ ቋንቋ ከተተረጎሙ መጽሐፎች መካከል ነው። በ60 ቋንቋዎች ተተርጉሟል። ይሄም የትኛውን ነው የምናወራው? የተመዘገበውን የሚታወቀውን ነው። ኢትዮጵያ ውስጥ በአማርኛ ተተርጉሟል፣ ግን እውቅና የለውም። ዶክተር ስቴቨን አር ኮቬ እዛ እንትን አባል ስለሆንኩኝ ስለማይ ስለምከታተል እዛ ላይ ስለሌለ ነው መረጃው። ከ52 በላይ የሚሆኑ ሀገራት ላይ currently ዶክተር ስቴቨን አር ኮቬ የጻፈው መጽሐፍ ኢንስቲትዩት ሆኗል። አሁን ከመጽሐፍ አልፎ ምን ሆኗል? ኢንስቲትዩት ሆኗል። ከመጽሐፍ አልፎ ኢንስቲትዩት ሆኗል። በጣም የብዙ ሰዎች ህይወትን መቀየር የቻለ የሚገርም መጽሐፍ ነው። የመጀመሪያው page ላይ ምን ይላል? Powerful lesson in personal change ይላል። በጣም powerful lesson ልታገኙ የምትችሉበት በራስ የለውጥ ሂደት ላይ ትልቅ ተጽዕኖ ያለው መጽሐፍ ተብሎ ተቀምጧል። ይህን መጽሐፍ የሚፈልግ፣ ይሄ መጽሐፍ እንትን ነው፣ original እትሙ ነው። እሺ፣ original እትሙ ነው። እኔ የገዛሁት 2017 May ላይ ኒው ደሊ ላይ ነው የገዛሁት። ይህንን መጽሐፍ የሚፈልግ፣ ይህንን መጽሐፍ የሚፈልግ፣ እሺ፣ የሚቀጥለው ሳምንት ነው ሽልማቱ የሚሆነው። እሺ፣ ፍላጎታችሁን እንዲሰፋ አድርጋችሁ ስላሳያችሁኝ በጣም በጣም ደስ ብሎኛል። So የሚቀጥለው ሳምንት ላይ book ኡን የቅን መድረክ መሪዎች እና አስተባባሪዎች ከፈቀዱ እና የእናንተ ተሳትፎ በጣም ጥሩ ከሆነ፣ ይሄ ቤት ሞልቷል አይደል? አሁን ሞልቷል። ከዚህ በላይ ደግሞ ከሞላና ብዙ ሰዎች የቆሙ ካሉ ምን እናደርጋለን? Award እናደርጋለን። ይሄ የዚህ መጽሐፍ እንትን፣ የዚህ መጽሐፍ brand ምን ያህል worth ያደርጋል ብለናል? 1.8 ቢሊየን የአሜሪካ ዶላር። Currently ከመጽሐፍነት አልፎ ምን ሆኗል? ኢንስቲትዩት ሆኗል። በስንት ሀገር? ከ50 በላይ የሚሆኑ ሀገር ላይ ኢንስቲትዩት ሆኗል። አፍሪካ ሀገር ላይ ብዙ ቦታ ኢንስቲትዩት ሆኗል። እንግዲህ ለወደፊት ደግሞ እኔ ጀምሬያለሁ፣ እናንተ ደግሞ አንድ ላይ ሆናችሁ ከበረታን ኢትዮጵያ ውስጥ ምን ልናደርገው እንችላለን? ኢንስቲትዩት ልናደርገው እንችላለን። So በሚኖረን ቆይታ ከኔ ጋር ዛሬና የሚቀጥለው ሳምንት ስለምን እናያለን? ስለ Seven Habits of Highly Effective People ማለት ነው። So አሁን አንድ assignment አለኝ ለእናንተ። እስክሪፕቶና ወረቀት ያላችሁ ሰዎች ዶክተር ስቴቨን አር ኮቬ ከጻፈው መጽሐፍ ዛሬ የተወሰነ እንትን ጊዜ ነው የሚኖረን። ይሄ ስልጠና፣ ይሄ መጽሐፍ በ3 ቀን ስልጠና ይሰጣል፣ በሳምንት ስልጠና ይሰጣል፣ በወር ደግሞ በአንድ ወር powerful እንትን ውስጥ habit ውስጥም ደግሞ ይሰጣል እና የተወሰነ ጊዜ ነው የሚኖረን። ዛሬ 90 ደቂቃ ተሰጥቶናል። የሚቀጥለው ሳምንት 90 ደቂቃ አድርገን ልክ እንደ highlight ነው የምናየው የምንወስደው። ከዛ ደግሞ እናንተ practice ማድረግ ትጀምራላችሁ፣ መጽሐፉን ታነባላችሁ። ደግሞ በጣም አሪፍና ጥሩ ሰዎች ስለሆናችሁ audio version ኑን እልክላችኋለሁ። Audio version ኑን እልክላችኋለሁ። So my question፣ የእኔ ጥያቄ ለእናንተ፣ ወረቀት ላይ ነው የምትጽፉት፣ አጀንዳ ላይ አይደለም። አጀንዳ ካላችሁ በጥሳችሁ ማለት ነው። What do you expect from Seven Habits of Highly Effective People? ምንድን ነው expect የምታደርጉት? What do you expect? ምን ትጠብቃላችሁ? ዛሬ እንጀምረዋለን። የሚቀጥለው ሳምንት እናገባድደዋለን። የሚያልቅ ነገር የለም። ሁሌ የሚሰራ ነገር ነው። እናንተ ደግሞ በቤታችሁ ወስዳችሁ ምን ማድረግ ትጀምራላችሁ? Practice ማድረግ ትጀምራላችሁ። So ምን ትጠብቃላችሁ? አንድ point፣ ሁለት point፣ ሶስት point ጻፍ አድርጉት። እስቲ የምትጠብቁ ሰዎች። Okay፣ ማትጠብቁ ሰዎች አላችሁ? እሺ፣ አብዛኛው ሰው የሚጠብቅ ነው። የምትጠብቁትን፣ expect የምታደርጉትን point point፣ ይሄንን expect አደርጋለሁ፣ ይሄንን expect አደርጋለሁ፣ ይሄንን expect አደርጋለሁ። እሺ፣ ጨርሳችኋል ብዬ አስባለሁ። Expect የምታደርጉትን ከጎናችሁ ላለው ሰው ንገሩ። ይሄንን expect አደርጋለሁ። ቶሎ ቶሎ አንዳንድ point። Hello, service. የምናየው ስለ effective habit ነው። Okay፣ ሁለት ሰው እድል ልስጥ ደግሞ፣ ሁለት ሰው እድል ልስጥ። ያው መሳተፍ ምን አለው ብለናል። እሺ፣ ሁለት ሰው። እሺ፣ እሺ።
Life change የሚያደርጉ ልማዶችን expect አደርጋለሁ እና ደግሞ simple በሆነ way ግን ደግሞ ትልቅ ልማድ የምገነባበት system።
እሺ፣ አመሰግናለሁ።
የመጀመሪያው የሚፈልጉትን በግልጽ ያውቃሉ። ለዛ ለሚፈልጉት ነገር ደግሞ committed ሆነው ይሰራሉ። እንደዚሁም ደግሞ የጽናት ሰው ናቸው፣ ጽኑ ናቸው። ከዛ ውጭ ደግሞ ድንቅ ተማሪ ናቸው።
እሺ፣ የኔ ጥያቄ expect የምታደርጉትን ነው። አመሰግናለሁ። አሁን lesson የጻፋችሁትን expect የምታደርጉትን ምን ታደርግልኛላችሁ? ትቀዱትና ከአእምሯችሁ ታስወጣላችሁ። ቶሎ 30 ሰከንድ አላችሁ። አመሰግናለሁ። ከኔ ጋር በሚኖረን ቆይታ እንድትሆኑ የምፈልገው ራሳችሁን እንደ ባዶ ብርጭቆ ወይም ደግሞ እንደ ባዶ ነገር እንድታደርጉ ነው ፈልገው ነው። ለምሳሌ በዚህ በቀኝ እጄ ላይ አንድ ብርጭቆ አለ፣ አስቡት። በግራ እጄ ላይ አንድ ብርጭቆ አለ፣ አስቡት። በቀኝ እጄ ላይ ያለው ሙሉ ነው፣ በግራ እጄ ላይ ያለው ባዶ ነው። በቀኝ እጄ ላይ ያለው ላይ ውሃ ቢጨመር መያዝ ይችላል ብርጭቆ? አይችልም አይደል? በግራ እጄ ላይስ ባዶ ስለሆነ ሲጨመርበት ምን ያደርጋል? ይይዛል ማለት ነው። Expectation killer ነው። So don't expect፣ ራሳችሁን ብቻ ምን አድርጉ፣ something የሆነ ነገር አገኝበታለሁ ብላችሁ አዘጋጁና ከ judgment ም ራሳችሁን አውጥታችሁ ከዚህ በፊት ከምታውቁት ነገር ጋር ምናምን ጋር አታወዳድሩት። እሺ፣ ብዙ ስልጠና ወስዳችሁ ሊሆን ይችላል፣ ዛሬ መጀመራችሁ ሊሆን ይችላል ምናምን ነገር ግን እንደወረደ ራሳችሁን ምን አድርጉ፣ ባዶ አድርጉና ከዛ የሚጠቅማችሁን ነገር ውሰዱ። በጣም የሚጠቅማችሁ ነገር አለ። ምክንያቱም 1.8 ቢሊዮን የአሜሪካን ዶላር worth የሚያደርግ brand መጽሐፍ ነው ምን የምናደርገው የምናወራው ማለት ነው። ከ50 አገር በላይ currently institution ሆኖ ብዙ ሰዎች ህይወታቸውን እየቀየሩ ያለበትን ልምድ ነው practice የምናደርገው። So አመሰግናለሁ ይሄንን ስለፈቀዳችሁ። ፈቅዳችኋል? እስቲ የፈቀዳችሁ።
እሺ፣ አመሰግናለሁ። በመጀመሪያ effectiveness ምንድን ነው? ይህንን define እናድርግ። Effectiveness ምንድን ነው? የምናወራው ስለ ምንድን ነው ብለናል? ስለ effective habit ነው የምናወራው። So effectiveness ለእናንተ ምንድን ነው? Effectiveness ለእናንተ ምንድን ነው? Effectiveness ለእናንተ ምንድን ነው? ጥያቄው። በህይወት ውጤታማ መሆን የምንፈልግ ከሆነ፣ በህይወት አሸናፊ መሆን የምንፈልግ ከሆነ ሁሌ ራሳችን ምን እናድርግ? እንደ ልጅ እናድርግ አይደል? አዎ፣ ዝግጅት ያስፈልጋል። ግን ዝግጅት በራሱ ደግሞ ቅድም አሰልጣኛችን ሲሳይ ነግሮናል ስለ ዝግጅት አይደል? ሁሌም ራሳችን ምን እናድርግ? ልጅ እናድርግ። አስቡት፣ አሁን ዛሬ እዚህ ቤት የተሰበሰበው የሞላው ሰው በሙሉ ምንድነው? ልጅ ነው። የእኔ ጥያቄ አንድ ሲደመር አንድ ስንት ነው ነው? አንድ ሲደመር አንድ ስንት ነው? አንድ ሲደመር አንድ ስንት ነው? አንድ ሲደመር አንድ ስንት ነው? አስቡት እስቲ፣ ልጆች ቤቱን ይህንን አዳራሽ ሞልቶት አንድ ሲደመር አንድ ስንት ነው ብለው ሲጠየቁ የሚያውቀውም የማያውቀውም የት ነው ያለው? እዚህ ጋር ነው ያለው ለመመለስ ማለት እኔ እኔ እያሉ አይደል? ሰው ሁሌ በህይወት አሸናፊ መሆን የምንፈልግ ከሆነ ራሳችን ምን እናድርግ? እንደ ልጅ እናድርግ። የምደጋግመው ምን እንድታደርጉት ነው? እንድትወስዱት ነው። Practice ኡን እንድትጀምሩት ነው። Of course ብዙ ነገር አልፋችሁ እዚህ ተገኝታችኋል። ለማሸነፍ አይደል? ውጤታማ ለመሆን፣ ከከፍታ ላይ ራስን ለማድረግ፣ ራስን ለማስገኘት እዚህ ተገኝተናል። ግን ደግሞ እንደዚህ አይነት ነገሮች ስለሚጠቅሙን practice እናደርጋቸው። Okay፣ አሁን ሁሉም ሰው እዚህ ያለው ምንድን ነው? ልጅ ነው። አሰልጣኞች እዚህ መድረክ ላይ ይመጣሉ። ምን ማድረግ ነው? ልጅ ማድረግ ነው። ውጤት በምን ውስጥ ነው ያለው? ልጅ በመሆን ውስጥ ነው ያለው። ከፍታ ልጅ በመሆን ውስጥ ነው። ስኬት ልጅ በመሆን ውስጥ ነው። እምደጋግመው ልጅ እንድትሆኑ።